የኢትዮጵያን ካርታ ማታ አየውና በካርታው ላይ በሩን ውጭ ሊከፍቱ በጣም የሚታገሉ እጆች አሉ። እነኚህ እጆች የነጮች እጆች ናቸው።
የሰራዊት ጌታ እግዚአብሔር እንደዚህ በምድሪቷ ላይ ይናገረኛል። ከኢትዮጵያ ከአራቱም ማዕዘን ክፉ ወሬ፣ ክፉ ንፋስ፣ ደም ጠጪውን ንፋስ እግዚአብሔር ትቢያ በንፋስ እንደሚጠረግ እጠርገዋለሁ ይለኛል።
በመንፈሴ ስመለከት ያንተ ነገር ጫፍ ደርሷል። ዛሬ ደግሞ ያልቃል። የሀገሬ ነገር ያልቃል። የኢትዮጵያ ነገር ያልቃል። ትንቢት ሲመጣ ነው የምናገረው። አሜን ብለው ውሰድ። በቅርብ ጊዜ ያልቃል። ኢትዮጵያ ላይ ዙሪያው ላይ ያለ ያልቃል። ጌታ ሌሊት እንደዚህ አለኝ፣ ያልቃል። ያልቅም ጌታ ሆይ ስለው ያልቃል። ዳመና የለም፣ ሸለቆ በውሃ ይሞላል እና ያልቃል በላንዴ።
መቼም መገለጥ አሳየኝ ብለን እግዚአብሔር ሳይፈቅድ ማየት አንችልም። መገለጥ እግዚአብሔር ካልፈቀደ ነብይ ስለሆን ትንቢት መናገር ስለምችል አይመጣም። ሊሰራብህ ከፈለገ ግን ዝናብ ያዘንብብሃል። ለኢትዮጵያ አንድ መልእክት አለ። በቀደም ሮብ ዕለት ስንጸልይ የነበራችሁ እግዚአብሔር ያለውን አርጓል አርጓል። ድግምቱ ፈርሷል፣ ሟርቱ ፈርሷል። እጃችሁን ከፍ አድርጉ። ዛሬ ቀኑ ስንት ነው? 29። ስንተኛ ወር? ሁለተኛ ወር 2014። የኢትዮጵያን ካርታ ማታ አየውና በካርታው ላይ በሩን ውጭ ሊከፍቱ በጣም የሚታገሉ እጆች አሉ። እነኚህ እጆች የነጮች እጆች ናቸው። በሩን በየአቅጣጫው በሶስት ቦታ በር ለመክፈት ሰው ሲታገል አይታችሁ ታውቃላችሁ? እንደዛ ሲታገል በሩ ግን አይከፈትም። አሁን ነቃሁኝና እንደገና ተኛው። ከዛው ቀጠለ ራዩ። አሁንም የሚታገሉ እጆችን አያለሁ። በጣም በኃይለኛ ለመክፈት፣ በጣም ለመክፈት ለማስከፈት የሚታገሉ የተረባረቡ እጆች፣ በጣም ኃይለኛ ትግል ያለበት እጅ አየውና ያ በር ድንገት ጋ ብሎ ሲዘጋባቸው አየሁ። አሁን በዜና ምስል አሁን በውጭ የሚሰበሰቡ እግዚአብሔር እንዲህ አለኝ፣ በሩን በኢትዮጵያ ላይ ዘግቼባቸዋል።
እስቲ ጩሁና ተዘግቷል በሉ አንዴ። የማገለግለው የቀባይ ምስክሬ ነው። በዓለም ሆናችሁ ይህን ሚዲያ የምታዩ እየፈራችሁ ያላችሁ ነገስታቶች፣ መሪዎች ይህንን ቃል ስሙ። እግዚአብሔር በኢትዮጵያ በር ሊከፍቱ እየታገሉ ያሉት ላይ የሰራዊት ጌታ እግዚአብሔር በሩን ዘግቻለዋል። ተዘጋባቸው። ይሰበሰባሉ፣ ከፍተው አይገቡ። ይሰበሰባሉ፣ ይመክራሉ፣ ይደልታሉ፣ ግን ከፍተው አይገቡ። የዓለም መንግስታት ይሰበሰባሉ፣ ለመክፈትና ለመግባት ይሞክራሉ፣ ግን አይገቡ። በሩ ተዘግቷል። አባቴ ምስክሬ ነው የቀባኝ። ታያለህ። ሲታገሉ ነው ማየው ለመክፈት። ከውስጥ ደግሞ ብዙ ሰዎች በሩን ይዘው እየታገሉ ያለው። ከውጭ ያሉት ይኸው እኔ ይገባኛል፣ በመንፈስ ነበር ማየው። ከውጭ ያሉት ደግሞ በሩን ለመክፈት ይታገላሉ። ከውስጥ ያሉት ዘግተው ይዘዋል። የማገለግለው ምስክሬ ነው። በሩ ሳይከፈት እንደተዘጋባቸው ቀረ። በሶስት አቅጣጫ እቅድ ይዞ የመጣ፣ ኢትዮጵያ ላይ እቅድ ይዞ የመጣ ዛሬ በሩ ተዘጋበት። እስቲ አሜን ያለ ይዘጋበት እና ተዘጋ በላ እንዴ። የፈለገ ቢማ የፈለገ ቢዶልቱ የፈለገ እግዚአብሔር አንዴ በሩን ዘግቶባቸዋል። በጠላቶቻችን በሲኤንኤን፣ በቢቢሲ ላይ፣ በዓለም መንግስታቶች ላይ፣ እነኚህ ምዕራባውያን ላይ እግዚአብሔር በሩን ዘጋባቸው እና ተዘጋ። ትንቢት ለማየት ፈልጌ አይደለም። እኔ ለምን እንደሚናገረኝ አላቅም። እግዚአብሔር እየደጋገመ ለኢትዮጵያ ያሳየኛል። ግን ዛሬ አንድ ነገር እነግርሃለሁ። ለአንዴና ለመጨረሻ በምዕራባውያኖች ላይ በሩ ተዘጋ። እሱ ተዘግቶ ደግሞ ከውስጥ ያለው አገሪቷ ዙሪያ ላይ፣ በአገር ዙሪያ ላይ የምስራች የሚባል ባንዲራ ላይ የምስራች የተጻፈበት እንኳን ደስ አላችሁ የሚል ኢየሱስ ጌታ ነው። ሟርተኛውን ወግቼዋለሁ አለ ጌታ። ደጋሚዎችን ወግቻለሁ አለ ጌታ። ጠንቋዮችን ወግቻለሁ አለ ጌታ። ኃይላቸው ተመታ፣ ኃይላቸው ተመታ። አሁን ከዚህ በኋላ የሚሆነው ከባድ ነው፣ ከባድ። ለአንዴና ለመጨረሻ የእግዚአብሔር እጅ በምድሪቷ ላይ ስትንቀሳቀስ አያል። ከዚህ በኋላ የሚቀጥል ነገር አይኖርም። የቀባኝ እግዚአብሔር ምስክሬ ነው። እግዚአብሔር በኃይል በኢትዮጵያ ላይ እጁን አጠንክሮ መጥቷል። ከነገ ከዛሬ ቀን ጀምሮ አንድ የምትሰሙት ነገር አለ። ታያላችሁ፣ የምትሰሙት ነገር አለ። የቀረበ ነው ማየው። የቀረበ ድል፣ የቀረበ ድል አያለው። የቀረበ ለኢትዮጵያ የቀረበ ድል። ይኸው ጠላቶች ሲፍረከረኩ አያለው። ለማጥመድ የመጡ ሲፍረከረኩ አያለው። ምክራቸው ሲፈርስ አያለው። እግዚአብሔር የአኪጦፌልን ምክር ስንፍና እንዳደረገ ምክራቸው ስንፍና ሆነ።
ኢዮሳፍጥም ወደ እግዚአብሔር ጮኸ፣ እግዚአብሔርም ሰማው ይላል። እግዚአብሔር ለኢዮሳፍጥ እንደተዋጋ፣ እግዚአብሔር ለሕዝቅያስ እንደተዋጋ 85,000 ሰራዊት ነው አንድ መልአክ ልኮ የገደለውና በዚህች ምድር ላይ ፈተናዋ እንዲበቃ፣ መከራዋ እንዲበቃ፣ እግዚአብሔር ለዚህ አሁን ለመጣው ለተነሳው ጦርነት እግዚአብሔር እጁን እንዲዘረጋ፣ ጣልቃ እንዲገባ ለአንድ ለሁለት ደቂቃ ተንበርክከን እንጸልያለን። እግዚአብሔር ሆይ ስለ ኢትዮጵያ ጣልቃ ግባ፣ ስለ ሀገሬ ጣልቃ ግባ፣ ስለ ምድሬ ጣልቃ ግባ። የኢትዮጵያን መከራ በቃ በላት። የማን ደም በምድሬ ላይ እንዳይፈስ 120 ሚሊዮን ሕዝብ ይዘን በፊት ተንበርክከናል። የኢትዮጵያ መከራ በቃ እንድትል፣ የኢትዮጵያን እግዚአብሔር ሆይ ፈተና በቃ እንድትል፣ ዳዊት እንደተናገረ ዓይኖቼን ወደ ተራራዎች አነሳ፣ ረዳቴ ግን ከወዴት ነው? ሰማይንና ምድርን ከሰራ ከእግዚአብሔር ዘንድ ነው እንድትል፣ ጦርነት እግዚአብሔር ወደ ልማት እንዲቀየር፣ መከራ እንዲፈጸም ለኢትዮጵያ እግዚአብሔር ሆይ አንተ እንድትነሳ እኔና ሕዝብህ እንጸልያለን። ጌታ ሆይ በቃ በለን። ስለ ምድሬ ስለ ኢትዮጵያ ይገደኛል፣ ስለ ሀገሬ ይገደኛል፣ ስለ ሕዝቤ ይገደኛል። ኢትዮጵያም እጆቿን ወደ እግዚአብሔር ትዘረጋለች ታነሳለች እንደሚል ዛሬ እኔ ባሪያህ እጸልያለሁ። እጆችህ ለኢትዮጵያ እነሆ እንድትዘረጋ ማረን ጌታ ሆይ። በሰሜን ስለሚፈሰው ደም፣ ስለ ንጹሐን ደም፣ ስለሚፈናቀሉት ወገኖቼ፣ ስለ ምድሬ ስለ ኢትዮጵያ ምሕረት ከሰማይ፣ ምሕረት ካንተ አርያ፣ ምሕረት እግዚአብሔር ከማደሪያ ጣልቃ ግባ። የእግዚአብሔር እጅ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ። ድረስልን ጌታ ሆይ፣ ድረስላት ለኢትዮጵያ፣ ድረስላት የናዝሬቱ ኢየሱስ፣ ድረስላት እግዚአብሔር ሆይ። ምድሬን ለማፍረስ የወጣ፣ ሕዝቤን እግዚአብሔር ሊበትን የወጣ፣ ሀገሬን ሊያውክ የወጣ፣ የደም ምድር ሊያደርጋት የወጣ ዛሬ ድረስላት ጌታ ሆይ። የኢትዮጵያ ላይ እጆቻችንን ጭነን እንጸልያለን። በቃ በለን። ለዘመናትን እየተሻገረ የመጣ ደም አፍሳሹ ዘንዶ፣ ደም አፍሳሹ አውሬ፣ ነፍሰ ገዳዩ እድል ፋንታ እንዳያገኝ፣ እድል ፋንታ እንዳያገኝ ኢትዮጵያን እጅን ዘርግተ አድናት። ኢትዮጵያን እጅን ዘርግተ ጣልቃ ግባላት። ለኢትዮጵያ ካንተ ውጭ ተስፋ የላትም። ነህምያ እንደማለደ፣ ነህምያ ስለ ኢየሩሳሌም እንደቃተተ፣ እኔም ዛሬ እግዚአብሔር ሆይ የጦርነት አውድማ እንዳትሆን እግዚአብሔር ሆይ እኔ ጸልያለሁ። ለሰሜኑ ጸልያለሁ፣ ለምዕራቡ ለምስራቁ ጸልያለሁ፣ ለደቡቡ ጸልያለሁ። ለአራቱ ማዕዘን ከህዝብ ጋር እንጸልያለን። በሰሜን በደቡቡ ላይ በምስራቁ ላይ ጣልቃ ግባ እግዚአብሔር ሆይ። በዛ ምድር ላይ ያለ ደም የሚጠጣውን የክፉን ስራ ስሩንና ምንጩን ዛሬ እናደርቃለን። ምንጩን እናደርቃለን። መታመኛውን እናደርቃለን። ይገድሃል። ስለ ኢትዮጵያ ይገድሃል። ስለሚፈናቀሉት ህዝብ ይገድሃል። ስለሚፈስ ደም ይገድሃል። ስለሚፈስ ስለ ንጹሐን ደም ይገድሃል። ምድሬን ለማፍረስ በወጣው ላይ እግዚአብሔር ሆይ ዛሬ እንጸልያለን። የሰራዊት ጌታ እግዚአብሔር እንደዚህ በምድሪቷ ላይ ይናገረኛል። ከኢትዮጵያ ከአራቱም ማዕዘን ክፉ ወሬ፣ ክፉ ንፋስ፣ ደም ጠጪውን ንፋስ እግዚአብሔር ትቢያ በንፋስ እንደሚጠረግ እጠርገዋለሁ ይለኛል። የጌታ የእግዚአብሔር እጅ በእኔ ላይ መጥታለች። በምድሬ ላይ እተነብያለሁ፣ እናገራለሁ። እግዚአብሔር እንደዚህ አለ፣ የህዝቡን ልብ የሚያስጨንቅ፣ የህዝቡን መንፈስ የሚያውክ፣ ምድሪቷን የሚረብሽ፣ ከገሃነም ደጆች የሚወረወር ተንዘግዛጊ ክፉ ወሬ አለኝ ጌታ ከምድሪቱ አየር ላይ መትቻለሁ ይለኛል። ስለ ኢትዮጵያ መፍረስ የሚያወራው ተመታ። ስለ ሀገሬ ጦርነት የሚያውጅ ተመታ። በሚዲያዎች የሚነገር፣ በሰው አፍ የሚነገር፣ እኔ ጸልያለሁ። በማህበራዊ ሚዲያዎች ላይ የሚወሩ በኢየሱስ ክርስቶስ ምንጫቸው የማይታወቅ፣ መሰረታቸው የማይታወቅ፣ ስር የሌላቸው፣ ምንጫቸው በእውነት ተለይቶ የማይታወቅ፣ ህዝቡን ለማሸበር ምድሪቷን ለማፍረስ የወጣ ክፉ ወሬ ዛሬ ተገለበጠ። ምድሪቷ ላይ ምንጩ ስሩ መነሻው የማይታወቅ ከውጭም ከውስጥም ሆኖ የሚናፈስ የሚነገር ክፉ ንግርቶች አለ ከምድሪቱ አየር ላይ አለ ትቢያ በንፋስ እንደሚጠረግ ጠርጌያለሁ ይለኛል። ከህዝቡ ጆሮ ላይ አንስቻለሁ ይለኛል ጌታ እግዚአብሔር። እንዲህ አለኝ፣ ተደራጅቶ ምድር ኢትዮጵያን ለማፍረስ ተደራጅቶ የወጣውን አለኝ ጌታ፣ የወጣውን አለኝ መንፈስ ዓለም ላይ ነው ማየው። ተደራጅቶ የወጣውን የጨለማን ሰንሰለት ዛሬ እግዚአብሔር በጠሰ፣ ኔትወርካቸውን በጠሰ። በወንድሞች መካከል ጸብ የሚዘራ፣ ምድሬን ኢትዮጵያን ለማፍረስ የወጣ፣ ጦርነት አውድማ ሊያደርግ፣ እህት ወንድሞቼን ደም ሊጠጣ ኪዳኑን በጥልቅና በባህር አድርጎ የወጣ የአየሩ አለቃ ገዢ መንፈስ እንጸልያለን። አሁን ምንጩ በኢየሱስም ይድረቅ። እግዚአብሔር ይነሳ፣ የኢትዮጵያ ጠላቶች ይበተኑ። ምን ያለው መሰላችሁ ወገኖቼ? ከአራቱም ማዕዘን የጥፋት ግድግዳ ሲወድቅ ያለው እግዚአብሔር እንዲህ አለኝ፣ ከሰማይ የሚመጣ ከሁሉ ይበልጣል አይደል የሚለው? አንደኛ በምድሪቷ ላይ ከዚህ በኋላ በአየሩ ላይ፣ በሰው ሕዝብ፣ በሰው ጆሮ ላይ፣ በሰው ልብ ላይ ህዝቡን የሚያስጨንቅ፣ ህዝቡን የሚያብረከርክ፣ ምድሪቷን የሚያብረከርክ ክፉ ወሬ ከአየሩ ላይ ተመትተዋል። አራ ጮክ ብላችሁ አሜን። ከአየሩ ላይ ተመትተዋል። ሁለተኛ ከአራቱ ማዕዘን የጥፋት ግድግዳ ወደቀ፣ ነት ግድግዳ ወደቀ። የጨለማ ልጅ ምንጮቹ ዛሬ የደረቁ የሆነው፣ የጦርነት ምንጭ የደረቀ የሆን።